እና ሀብታሙ አያሌው 120,000 ብር እንከፍልሃለን ብለው ነው። በወር 120,000 ብር ነው የሚያስለፈልፈው። ያ 120,000 ብር ከየት የመጣ ነው? እኔ የለመንኩት ለፋኖ ብዬ የባዬን ፎቶ አሳይቼ፣ የጋሽ መሳፍንትን ፎቶ አሳይቼ፣ የሀብቴን ፎቶ አሳይቼ፣ የምሬን ፎቶ አሳይቼ፣ የናቤን ፎቶ አሳይቼ፣ የመከታውን ፎቶ አሳይቼ፣ የዘመነን ፎቶ አሳይቼ፣ የሻለቃ ዝናቡን አሳይቼ፣ የኢንጂነር ማንችሎትን ፎቶ አሳይቼ፣ ያን ሁላ ፎቶ አሳይቼ የለመንኩትን ብር 120,000 የኢትዮጵያ ብር ይሰጡታል አሉ። ውሃ ውሃ እኮ ነው ይበላል። እዛ ሄደችና ፋኒት ተነስ ቀጥላለችው። ጎጃም ምድር ላይ ተቀምጣ ሌላ አንጃ ምናምን የለም። በአንድ ቤት አንድ አባወራ አለችው። እናቷ የወለደቻት። አሁን ሴቶች እስቲ ራሳችሁን እዩ። በዚህ ጀግኒት በዚህ ፋኒት ፊት እስቲ ራሳችሁን እዩ። በተለይ sugar daddy የምታሳድዱ፣ ፋኖ መቼ ነው የሚመጣው እያላችሁ የምትቀዣብሩ እናንተ አሁን ዓለማችሁን በጭፈራ በምን ላይ ያላችሁ፣ ለነፃነት የምትታገል ወንድ አንበርካኪ ናት። ስለዚህ ወንድማችን ምን አለ? እጅ ሰጥቷል አለ። እንዴት አይሞትም ነበር ብሎ እንደውም አነበበ። ንባቡ አለ፣ እስቲ አምጣልኝ። ዛራ ሚዲያ ነው በሰበር የተሰጠው ንባቡ ይሄ ነው። እሱ ድምፁ የለህም? ድምፁ እኮ አለ። ድምፁ እሱ ሲናገር ሲያነበው አለ እኮ፣ ወግደረስ ሲያነበው። በእናትህ አምጣው። አለኝ በል ወይ የለኝም ካልክ እኔ አመጣዋለሁ። አለኝ ካልክ አለኝ በል። ቶሎ ንገረኝ፣ ንገረኝ። ንገረኝ ቶሎ። ይሄ ቴክኒሽያኑ ራሱ መጠየቅ አለበት፣ በእውነት መጣራት አለበት። እዚህ ላይ ያሉት በሙሉ እንዴት አትይዝም? ይህ መያዝ ነበረብህ። ወግደረስ በእንትና ላይ ሲያሾፍ መያዝ ነበረብህ። እንዴት ነው የሌለ? ዛራ ሚዲያ ሲያቀርበው እንዴት ነው የማይኖርህ? ይሄ ነውር አይደለን? እኔ አሁን ስንት ስራ መስራት አይደለም። እዚህ አረቄውን እጠጣለሁ፣ እንደገና ደግሞ እጮኻለሁ፣ ለፈልፋለሁ። ይሄ ነገር ጥሩ ነው? ትክክል አይደለም። በእውነት ትክክል አይደለም። ስለዚህ አሁን ልኬልሃለሁ፣ ለሁለተኛው እንዳይለምድ ልኬልሃለሁ። ተዘጋጅ እና አቅርብልኝ። ይሄንኑ ነው የሚያነበው። ይሄ ወግ ደረስ የሚሉት ማለት ነው። ወጉ ደረሰ ስምን መላክ ያወጣል። ወጉ ሲደርሰው የሚያነበው ነው። ይሄንን በድምፅ በንባብ ይለዋል፣ በንባብ ይለዋል። እንግዲህ ሰማዋለህ እና እንዴት እንደሚሳደብ እዚህ ላይ ታዩታላችሁ። በእውነት ደረሰ። Okay፣ 1 ደቂቃ ምናምን ይፈጃል። ዛሬ አስነጥሼ ነው የምወጣው፣ አስነጥሼ ነው የምወጣው። ዛሬ በሳምንት አንዴ መጥቼ እድሜ ለመረጃ ቲቪ ባለቤቶች፣ እድሜ ለእናንተ መተንፈሻ ሰጥታችሁኛል። አስተንፍሼ ነው የምወጣው። ከዛ በኋላ ደግሞ እነሱ ሳምንቱ ሙሉ ዛራ ሚዲያ፣ ኤርሚያስ ዋቅጂራ፣ እነ ሀብታሙ አያሌው፣ አበበ በለው እንኳን ጠፍቷል። የኔ ጌታ የት ነው የሄደው? አቤ ብቅ በል፣ አቤ፣ አቤ እስክስ በልብኝ እንጂ ብቅ በል። መደበቅ ጥሩ አይደለም። በአንድ ጊዜ ፍልሚያ ትጠፋለህ እንዴ? ደፈር ማለት ነው እንጂ። ስሙት እንግዲህ ሲያንበለብለው ቶሎ በል።
ከአማራ ፋኖ ህዝባዊ ድርጅት የተሰጠ መግለጫ።
እሺ።
ሐምሌ 19 ቀን 2016 ዓመተ ምህረት። ፋኖ ይማርካል እንጂ አይማርክም።
አይማርክም። ትክክል። ቲጂ እየሰማሽ ቲጂ እየሰማሽ
ከመንግስታዊ ጭፍጨፋ ወይም ጄኖሳይድ ለመከላከል ወደ ትጥቅ ትግል የገባው የአማራ ህዝብ በታሪኩ ሲወደስ የሚኖር አስደማሚ የጀግንነት ተግባሮችን ፈጽሟል። ለአብነትም ጀግና ፋኖዎቹና አርበኞቹ ውባንተ አባተ፣ ሻፊ ሀብታሙ፣ ናሁሰናይ አንዳርጌ፣ አቤኔዘር ጋሻና ሌሎች የፋኖ አባላት ዓመተ ምህረት ድረስ ሳይፈርሱ መቆየታቸውን።
ልብ በሉ።
ሶስተኛ፣ በፋኖ ስም ይንቀሳቀስ የነበረ ቢሆንም ለበርካታ ወራት ከተለያዩ ያገዛዙ የፖለቲካ፣ የስለላና ወታደራዊ ባለስልጣናት ጋራ ግንኙነት ፈጥሮና ተልዕኮ ተቀብሎ ሲንቀሳቀስ የቆየ መሆኑን የሚያመላክቱ መረጃዎች መገኘታቸውን። አራተኛ፣ አሁን ካለበት አዲስ አበባ ሆኖ በአራቱም ጠቅላይ ግዛቶች ካሉ አንዳንድ የፋኖ አመራሮች ጋራ በስልክ ግንኙነት በማድረግ ፋኖን ከውስጥ ለመከፋፈልና ለማክሸፍ እየሰራ መሆኑን አመላካች መረጃዎች መገኘታቸውን ለማወቅ ተችሏል። በዚህም መሰረት አንደኛ፣ በአማራ ሕዝብ የህልውና ትግል ላይ በአሰግድ መኮንን የተፈጸመውን ከፍተኛ ክህደትና ክህደቱን ለመሸፋፈን ሌሎች ፋኖዎች እጅ መስጠትን እንደ ነውር እንዳይቆጥሩት የሚደረገውን የጠላት አጀንዳ አስፈጻሚነት በጥብቅ እናወግዛለን። ሁለተኛ፣ በሸዋ ጠቅላይ ግዛት ከአሰግድ መኮንን ጋር በቀጥታም ሆነ በተዘዋዋሪ ንክኪ የነበራችሁና አሁንም ያላችሁ ሁሉ የነበረውን የተሳሳተና የጠለፋ ሂደት ተረድታችሁ የአማራ ፋኖ ህዝባዊ ድርጅትን እስከ ሐምሌ 30 ቀን 2016 ዓመተ ምህረት ድረስ እንድትቀላቀሉ ወንድማዊ ጥሪ እናደርጋለን። ሶስተኛ፣ ከሸዋ ጠቅላይ ግዛት ውጭ ያላችሁ አንዳንድ የፋኖ አመራሮች ከአሰግድ ጋር ያላችሁን የስልክ ግንኙነት እንድታቋርጡ በጥብቅ እያሳሰብን፣ ይህን ባታደርጉ ግን በማስረጃ አስደግፈን ለህዝብ ይፋ እንደምናደርግ እናሳውቃለን። ድል ለፋኖ፣ ድል ለአማራ፣ ፈጣሪ ኢትዮጵያን ይባርክ።
አለና ተሳለቀ ተሳለቀ ተሳለቀና ዛሬ 5G ነው ብያቸዋለሁ። አሁን የምትሰሩት ግፍ ወዲያው ነው የሚደርሰው። በልጅ ልጅ አይደለም የሚደርሰው። 5G ፈጣን ኢንተርኔት እንደምትጠቀሙት ዛሬ ግፍ ሰርታችሁ በማግስቱ ነው የግፉን ውጤት የምትቀምሱት። 5 ቀን አልፈጀበትም። ፋኖ አሰግድን በዚህ ሁኔታ ሰድቦ፣ ይሄን መግለጫ ደግሞ ያነበበው ዛራ ሚዲያ ነው፣ ስታሊን ነው። እነ እንትና እንኳን አላነበቡትም። እነ ማናቸው ስማቸው፣ እነ ሀብታሙ አያሌው። ዛራ ሚዲያ ስታሊን፣ በስታሊን ላይ ነው ሰበር ዜና ተብሎ የተነበበው። አንድ አይነት ላባ ያላቸው አንድ ላይ ይበራሉ አሉ። አሰግድን አስይዘው ከዛ አሰግድን አስጠልጠው ከዛ በኋላ እንደ ባለስልጣን act ማድረጋቸው ነው በእነሱ ቤት። ዛሬ እሱ እዛ ሲሄድ መጡና አፈር ከድሜ አበሉት። እቺ ፋኒት ትዕግስት ጫኔ መጣችና እጅ ወደ ላይ አለችው። እጅ ወደ ላይ አንተ፣ እጅ ወደ ላይ፣ እጅ ወደ ላይ ብያለሁ አለችው። ምንድን ነው የሆነው? አንድ ቪዲዮ አይተን እንምጣ። አንድ እናት የሚያለቅሱትን ቪዲዮ አይተን እንምጣ። አንድ ቪዲዮ አይተን እንምጣ። ስሟቸው፣ ሁላችሁም ባላችሁበት ሆናችሁ ስሟቸው። ስሙ። ድምፅ ስጠው፣ ድምፅ ስጠው።
አይደለም፣ አሁን አታርቂ፣ ዝም ብለሽ ምንም ታደርጊ።
አሁን እኮ አሁን ይሄ ቤት አይመስለኝም። የእግዚአብሔር ስጦታ ነው፣ ለፍቼ ነው በእውነት። እሷን እነሱ ልጅ ጋር መንገድ 4 5 ጠግቼ በአንድ ያለ ይቺ ግን አመጠጠው አንተ
እና አሁን ከፊ ምንድን ነው የሚለው?
ምን እንዳለ አላውቅም። እኔም በስልክ አግኝቼው አላውቅም። ሰውዬው ጋር ነው የሚደዋወሉ። እኔ አላውቅም። እኔም ተስፋ ቆርጫለሁ። አሞኛል፣ አሞኛል። እኔ ምንም እንዲናገረኝም አልፈልግም።